ታላቁ የኢትዮጵያ ህዳሴ ግድብ ዳግማዊ አድዋ ነው። አዎ፣ ዳግማዊ አድዋ ነው። የኢትዮጵያ አንጡራ ሀብት ከፈጣሪ የተቸራት ገጸ በረከት የጉስቁልና ዘመን ማክተሚያ ታላቁ የአባይ ግድብ በስኬት መጠናቀቅ ለኢትዮጵያ ከአድዋ ድል በኋላ የተጎናጸፈችው ግዙፍ ታሪካዊና ስትራቴጂካዊ ድል ነው። ኢትዮጵያና ኢትዮጵያውያን በየዘመናቱ በርካታ ገድላትን የፈጸሙ ባለታሪኮች ቢሆኑም የአድዋ ድልና ታላቁ የአባይ ግድብ ስኬት ግን በሰማይ ላይ እንዳለ ችቦ ከኢትዮጵያ አልፎ በዓለም አደባባይ የሚታዩ አኩሪ ገድሎች ናቸው። የህዳሴ ግድብ በስኬት መጠናቀቅ ከአድዋ ድል ጋር የሚያመሳስለው ብዙ ጉዳዮች ቢኖሩም ሶስት መሰረታዊ ነገሮች እንዳሉ መጥቀስ ይቻላል። የመጀመሪያው የአድዋ ጦርነትና የህዳሴ ግድብ ግንባታን ኢትዮጵያ ያለማንም ረዳት፣ አጋሽ፣ ለጋሽ፣ አበዳሪና አይዞሽ ባይነት ብቻዋን የተወጣችውና የተጎናጸፈችው ድል መሆኑ ነው። ሁለተኛው የአድዋ ጦርነትና የግድቡ ግንባታ ኢትዮጵያውያን አመላቸውን በጉያቸው፣ ልዩነታቸውን በጓዳቸው ትተው ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን፣ ላባቸውን፣ ደማቸውን አዋጥተውና አስተባብረው ያከናወኑትና በድል የተወጡት ዘመን ተሻጋሪ አኩሪ ተግባር መሆኑ ነው። ሶስተኛው ደግሞ የአድዋ ጦርነት ወይም የአድዋ ድልና የህዳሴ ግድብ መጠናቀቅ የሰው ልጆች ሁሉ በሀገራቸውና በሉዓላዊ ግዛታቸው በነጻነት የመወሰን፣ ሶስተኛ ወገን ያወጣውን ህግ መሰል ቀንበር ውል መሳይ እግረ ሙቅ ያለመቀበል ጀግንነትን ያስተዋወቀ፣ በጥቅሉ የኮሎኒያሊስቶችን ቀንበር የሰበረ፣ ፍትህን በራስ አቅም ያስከበረ፣ ለመላ ታዳጊ ሀገር ህዝቦች ትምህርት የሆኑ ድንበር ተሻጋሪ ድሎች መሆናቸው ነው። ታላቁ የህዳሴ ግድብ ፋይዳው እንደ ሌሎች ፕሮጀክቶች ነጠላ ትርክት የሚተረክለት ወይም የሚተረክበት ውስን ጠቀሜታ ያለው አይደለም። ታላቁ የህዳሴ ግድብ እጅግ የገዘፈ ፋይዳና ስትራቴጂካዊ ጠቀሜታን ለኢትዮጵያ የሚያበረክት መሆኑ ጎላ ብሎ ሊነገርም ይገባዋል። ከመሰረታዊ ፋይዳዎቹና ጥቅሞቹ ጥቂቶቹን ለመግለጽ ያህል ደግሞ ፖለቲካዊ ጥቅም አንዱ ነው። ኢትዮጵያ በሉዓላዊ ግዛቷ ውስጥ ያለ ማንም ፍቃድና ድጋፍ የተፈጥሮ ሀብቷን በማልማት ከድህነት መላቀቅ የምትችል ሀገር መሆኗን መሰረት ጥሎ አልፏል። በተጨማሪም የፖሊሲ ነጻነት ያላት ሀገር በየትኛውም ዘመን ቢሆን መብቶቿና ጥቅሞቿን ለማክበር ወደ ኋላ የማይሉ ዜጎችና መንግስት ያሏት ሀገር መሆኗን የመግለጽ ትልቅ ፋይዳ ማጎናጽፏል። ሁለተኛው መሰረታዊ ጥቅም ደግሞ ኢኮኖሚያዊ ጥቅም ሲሆን የአባይ ግድብ የሚያመነጨውን ኃይል የኢንዱስትሪ መሰረት፣ የኑሮ ማሻሻያ ግብዓት፣ የቱሪዝም መዳረሻ፣ የውጭ ምንዛሬ ምንጭ ሆኖ ኢኮኖሚዋን ያነቃቃል። የጀርባ አጥንት ሆኖ ይደግፋል። ታላቅና አዲስ ሐይቅ ፈጥሮ ለአካባቢው የተረጋጋ ስርዓተ ምህዳር በማበርከትም በረሃማነትን ለመቋቋም ደጀንና ጸጋ ይሆናል። ሶስተኛው መሰረታዊ ጥቅም ደግሞ የደህንነትና የጸጥታ ጥቅም ነው። ኢትዮጵያ ታሪካዊ ጠላቶች አሏት ከተባለ በዋነኛነት የጠላትነት ሰበብ ሆኖ የሚጠቀሰው የአባይ ውሃ አንዱ ነው። ኢትዮጵያ ከበለጸገች አባይን ትገድባለች። ስለዚህ ሰላምና መረጋጋት አግኝታ ለኢኮኖሚዋ እድገት ወሳኝ ሊሆን የሚችለውን አባይን እንዳትገድብ በውስጥም በውጭም ሰላሟን እንንሳ የሚል ኋላ ቀርና ክፉ አስተሳሰብ ነበር። አሁን የፈሩት ይደርሳል፣ የጠሉት ይወርሳል ነውና ነገሩ። በአባይ ወንዝ ላይ ሊገነቡ ከሚችሉ ግድቦች መካከል ትልቁ የሆነው የህዳሴው ግድብ ተጠናቆ ውሃ ተሞልቶ ታሪክ መታጠፊያ ላይ መድረሱ ግድ ሆኗል ማለት ነው። ይህ ስኬት የጠላቶቿን ሰበብ ለአንዴና ለመጨረሻ ጊዜ ያመከነ ስለሆነ ጠላቶቿ የመጨረሻ ሞኝ ካልሆኑ በስተቀር ከዚህ ቀደም የሚከተሉትን ፖሊሲ መከተል ፋይዳ የሌለው አዋጭ ያልሆነ መናኛ ሀሳብ መሆኑን ትምህርት የሰጠ ሆኗል። ስለሆነም ከእንግዲህ ግድቡን በማስቆም ሰበብ ኢትዮጵያን ማወክ ጊዜ ያለፈበት ተግባር ብቻም ሳይሆን ግድቡን መተናኮልም የኒኩለር ማብላያ ጋንን ሸንቁሮ የራስን ትውልድና ሀገርን እንደ ማጥፋትም ይቆጠራል። እናም የህዳሴ ግድብ ለእናት ሀገሩ ኢትዮጵያ በልጆቿ የተበረከተ የሰላምና የደህንነት ዘብ ሆኖ የቆመ ስትራቴጂካዊ የኒኩለር ኃይል ነው ማለት ይቻላል። ሌላው የዲፕሎማሲ ጥቅም ነው። ኢትዮጵያ ግድቡን ስትጀምር የማንንም ጥቅም ለመጉዳት ሳይሆን በመተባበር መንፈስ ራስን የማልማት ፕሮጀክት እንደሆነ አበክራ ስትገልጽ ቆይታለች። ከዚህ ቀደም በተናጠል ተፈረሙ የተባሉት የቅኝ ገዢዎች ውሎች ትብብር የማያስጠብቁ፣ በወንድማማች ህዝቦች መካከል መጠራጠርና መቃቃርን የሚፈጥሩ፣ በጥቅሉ ከሞራል የወረዱ ውሎች ናቸው በማለት ስትሟገትም ቆይታለች። በዚህ አቋሟ አሁን በተግባር የውሃው ፍሰት ሳይቀንስ በታችኛው የተፋሰሱ ሀገራት ላይ ጉዳት ሳያስከትል ግድቡ በውሃ ተሞልቶ መጠናቀቁ ሀበሾቹ ፍትህ ያውቃሉ የተባለውን ቀደምት ቃልም ዳግም ያስመሰከረ፣ ኢትዮጵያ ለእውነትና ፍትሕ የቆመች ሀገር መሆኗን የሚያሳይ በወርቅና በአልማዝ የተከፈለ የዲፕሎማሲ ካባ የሚያጎናጽፋት ይሆናል። ሌላው አምስተኛው የመንፈስና የስነ ልቦና ልዕልና ማጎናጸፍም መሰረታዊ ጥቅሙ ነው ማለት ይቻላል። የአባይ ወንዝ ወይም ጊዮን በመጽሐፍ ቅዱስ ውስጥ ከተጠቀሱት አራት ወንዞች አንዱ ሲሆን ይህ ወንዝ ኢትዮጵያን ይከባል ተብሎ ተጽፏል። የአባይ ወንዝ እስከ ዛሬ ድረስ ለሺህ ዓመታት ከኢትዮጵያ ተነስቶ ኢትዮጵያን ከፍሎ ሲጓዝ እንጂ ሲከባት አልታየም ነበር። የፈጣሪ ቃል አይታበልምና ከእንግዲህ የአባይ ወንዝ በፍካሪያዊ ትርጉሙ ወደ ኃይል ተቀይሮ በኢትዮጵያ ምድር ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ይዘዋወራል ማለት ነው። በየቤታችን እራትና መብራት ሆኖ ይገባል። የመኪኖቻችን የባቡሮቻችን ጉልበት ሆኖም በየጋራውና በየሸንተረሩ በየሜዳውና በየከተማው ይዘዋወራል። አባይ በበረከቱ ኢትዮጵያን ይከባል። የፈጣሪን ቃል ኪዳን በዘመናችን እውን ሆኖ አየን። እንደተነገረንም የአማኞች ሀገር ጉስቁልና የማይገባን በተፈጥሮ የታደልን ሕዝቦች መሆናችንን እንድናመን ወደ ላይ ተስፈንጥረን እንድንዘል አንችልም፣ አይሆንልንም የሚልን አዚምን የሰበረ ከዚያ በላይ የስነ ልቦና ከፍታን የሚፈጥር የትንሣኤ ምልክትስ ምን ይኖራል ማለት ይቻላል። ይህ እውን እንዲሆንም ላስቻሉ ኢትዮጵያውያን ሁሉ ምስጋና ይድረሳቸው። እንድናከናውን ለፈቀደልን ፈጣሪም ክብር ሁሉ ለእርሱ ይሁን። ጸሐፊና ተመራማሪ ዶክተር አለማየሁ ዋሴ።